እና አንድ ታሪክ ቸሬ ነገረኝ። አንድ ጓደኛችን ጫማው በጣም ይሸታል አለ። በጣም በጣም ይሸታል፣ ይረብሻል አለ። ከዛ ከአንዲት እህት ጋር ተነጋገርንና በቃ ጫማና ካልሲ እንግዛለት ብላ ጫማና ካልሲ ተገዛለት። ከዛ እግሩን ታጠበ፣ ምን አለ ምን አለ፣ ጫማውን አደረገ፣ ካልሲውን አደረገ። በጣም ደስ አለው። ከእነሱ ጋር ተቀላቅሎ ቁጭ አለ። እውነተኛ ታሪክ ነው ይሄ። ከዛ አሁንም ይሸታል። ግራ ገባቸው። እንዴ ጫማውን ቀይረሃል አይደል? ካልሲውንም ቀይረሃል አይደል? ግን ይሸታል። ምንድን ነው የሚሸተው ሲሉት፣ አይ ያኛውን ካልሲ እኮ አልጣልኩትም ብሎ ከኪስ ውስጥ አወጥተዋል። ልንገለው ነው የደረስነው አለ። ልንገለው ያማል ጤነኛ አውጣጣል ምናምን ብለህ ያንን ካልሲ ከኪሱ አስወጥተን ስንጥለው ሽታውን ቆሟል። አንዳንድ ሰው ወደ አዲስ ቀን ወደ አዲስ ዓመት የሚሻገረው ቆሻሻውን ይዞ ነው። ቂሙን ይዞ ነው። ግማቱን ይዞ ነው። አንዳንድ ጊዜ ሰው የሚሰለቸው ሰው ገጥሞሽ አያውቅም? ባገኘሽው ቁጥር ተይ እስቲ ሀቢባዬ እኔን ተይኝ ተይኝ፣ ነገም ስታገኙ ሀቢባ እኔን ተይኝ ተይኝ ተይኝ፣ ሁሌ ኝኝኝ እንዴት ይሆናል? በቃ ከቀኑ ጋር እኮ አብሮ ማለፍ ያስፈልጋል። አንድ ጊዜ ምን ገጠመኝ፣ አንድ ማቃት ልጅ ጥቁር በጥቁር ለብሳ አገኘኋት። በጣም ደነገጥኩኝ። ምን ነው ምናምን አልኳት። አይ እንደዚህ እንደዚህ ሰው ሞቶብኝ። ወይኔ ያልሰማውም ይቅርታ፣ አይዞሽ ብዬ አጽናንቻት ምን ብያት፣ ጥቁር በጥቁሩም አይጠቅምሽም፣ አንቺ የቤተ ክርስቲያን ሰው ነሽ፣ ምን ያደርግልሻል ምናምን ብዬ አውርቻት ተለያየን። በአመቱ ካምፓስ ገብቼ ዲላ ስመለስ ጥቁር በጥቁር ለብሳ አገኘኋት እና ደነገጥኩ። ምን ነው ምን አጋጠመሽ ምን ገጠመሽ ስላት ያንኑ ዘመዷን ጠራችና መሞቷን አልሰማህም እንዴ ምናምን አለች። እንዴ የዛሬ ዓመት እኮ ነግረሽኝ ነበር ምናምን ብዬ አልኳት። አይ በቃ በጣም እሷ እኮ ማለት ለእኔ ምናምን አለች። እንዴ ልክ ነሽ፣ ያሳዝናል። ላቃልል አይደለም፣ የወደዱትን ማጣት ያማል። ግን ደግሞ ሀዘን ገደብ ሊኖረው ያስፈልጋል። መጥፎ ነው ተይ ምናምን ብዬ አልኳት። የእውነቴን ነው የምነግርሽ። ከ2 ዓመት በኋላ ሳገኛት ጥቁር ለብሳለች። ይሄ ነገር የያን የሆነው እንዳትይኝ አልኳት። እንዴት ተው እንጂ ዳግም የሚረሳ ነው እንዴ? ምን ማለት ነው? ደሴም ህመም እድሜ ልክ ማልቀስ ማለት ነው። በነገራችን ላይ መጽሐፍ ቅዱስ የሚለው አንኳኩ ይከፈትላችኋል። ማንኳኳት የሰው ድርሻ ነው። መክፈት ደግሞ የፈጣሪ ድርሻ ነው። እኔ አላንኳኳም እያልኩ በየቀኑ ማለቅስ ከሆነ የሚከፈት ነገር የለም፣ አይከፈትም። ሌላው ነገር እዚህ ጋር በጣም አስምሬ መናገር የምፈልገው ነገር ሰውየውን ልግደለው፣ ግድ የለም። በሽጉጥ ተመቶ የሞተው ጓደኛዬ ከሞት ይነሳል? ሰውየውን ደሙን ባፈሰው እኔ ከዊልቸር መነሳት እችላለሁ?
ደም በደም አይጸዳም። ቆሻሻ በቆሻሻ ሊጸዳ አይችልም። በቀል በበቀል ሊመለስ አይችልም። ራሳችንን ካላሞኘን በስተቀረ በቀል በበቀል ሊጸዳ አይችልም። ብዙ ሰው ቂሜን ሳልመልስ ያረገኝን ሳላደርግ እያለ ቀንና ቀጠሮ ሲይዝ ራሱ ነው የሚጎዳው። በፍጹም ደም በደም ሊጸዳ አይችልም። በመተው ነው። ለምሳሌ 40 ዓመት፣ 50 ዓመት፣ 60 ዓመት በትዳር የቆዩ ትልቅ ሰዎችን ስታይ ምን ትያለሽ? ምን ያህል ጊዜ ይቅር ተባብሎ ይሆን? ምን ያህል ጊዜ ተተውትወው ይሆን? ምን ያህል ጊዜ አውቆ ትቶላት ይሆን? ምን ያህል ጊዜ አውቃ ትታለት ይሆን? ማጥፋቱን እያወቀች፣ መበደሉን እያወቀች፣ መሳቷን እያወቀ ስንት ጊዜ ትቶላት ይሆን? እኔ በቃ ይሄ ነው የሚታየኝ። እና በበቀል የሚመጣ አዲስ ነገር የለም። እኔ ሰውየውን ብገለው የሰውየው ልጅ ጠብቆ እኔም ቢገለኝ፣ የእኔ ዘመድ ጠብቆ የሰውየው ልጅ ቢገለው፣ የሰውየው አጎት ደግሞ መጥቶ የእኔን ወንድም ቢገለው በቃ ቆሻሻ ነው የሚሆነው። ቆሻሻ። ሌላው ነገር ክርስቲያንም ሁን ሙስሊምም ሁን በቀልን የሚያበረታታ ሃይማኖት የለም። እኔ እንደ ክርስቲያን አባታችን ሆይ ብዬ ስጸልይ በደሌን ይቅር በለኝ እኔም የበደሉኝን ይቅር እላለሁ እላለሁ በየቀኑ። ሲገለበጥ እኮ እኔ የበደለኝን ሰው ይቅር አልልም፣ አንተም እኔን ይቅር አትበለኝ ማለት ነው። ይሄ ደግሞ አይሆንም። ሀቢባ፣ የእኔና አንቺ ተጣልተን live ስገባ ሳይሽ እጭ እቺ ደግሞ እንደው ስል አንድ ሰው መጥቶ ሀቢባ እኮ ስለ እሱ አታውሩልኝ መስማት አልፈልግም ስል የሆነ ልብስ ለብሰሽ ባጠገቤ ስታልፊ ስታስጠላ ያማረበት መስሏታል ምናምን ስል ሌሊት ተኝቼ ድንገት ከእንቅልፌ ስነቃ ትዝ ስትይ ተበሳጭቼ ተናድጄ ምናምን እስከ ጠዋት ድረስ እንቅልፍ አልወስድ ሲለኝ ማን ነው እየተጎዳ ያለው?
አንተ።
ራሴ። አንቺ ማን ኑሮሽን እየኖርሽ ነው? በቃ እኮ ምናልባት ረስተሽኝም ሊሆን ይችላል። Even አንዳንድ ጊዜ እኮ እንደ በደልሽኝ ራሱ ላታውቂው ትችያለሽ። እኔ በልቤ ቂም ይዤ እቺ ልጅማ ቆይ እያልኩ አንቺ እንዳጠፋሽም ላታውቂ ትችያለሽ። መተሽ ሰላም ምናምን ስትይኝ ደግሞ ሰላም ትለኛለች እቺ አስመሳይ፣ ቆይ ቀኗን ትጠብቅ እያልኩኝ ይቀመጣሉ። ዞሮ ዞሮ ቂም ማለት ጥላቻ ማለት ለራስ መርዝ እየጠጡ ሌላውን ሰው ይጎዳል ብሎ እንደመጠበቅ ያለ ሞኝነት ነው። ሞኝነት ነው።
መተውን የመሰለ፣ ይቅር ማለትን የመሰለ ነገር የለም። ቻርጀር ወደዚህ አስጠጊልኝ። ችግሩ ብዙ ሰው ስለ ይቅርታ ያለው መረዳት ልክ አይደለም። ይቅርታ የሚጠቅመው ጎጂውን አይደለም ተጎጂውን ነው። አንድ ሁለተኛ፣ ዩቲዩቤ ላይ ደጋግሜ ቪዲዮ ሰርቼበታለሁ። ይቅርታ ማለት መርሳት ማለት አይደለም። ቻርጀር ሀቢባዬ፣ አሁን እኔ መርሳት እችላለሁ?
አትችልም።
ምኑን ነው የምረሳው? እንዴት እችላለሁ? በየቀኑ ዊልቸር ላይ ሰው ሲያስቀምጠኝ፣ በየቀኑ ሰው ሲመግበኝ፣ በየቀኑ ሰው ሲያጥበኝ፣ በየቀኑ ሰው ሲንከባከበኝ፣ በሱ ምክንያት ይሄንን መሆኔን መርሳት እችላለሁ? በፍጹም። መቀየር የምችለው ግን ስሜቱን ነው። ስሜቱን ግን መቀየር እችላለሁ። አሁን ትዝ ሲለኝ በእልህና በንዴት በቁጣ አይደለም ትዝ የሚለኝ። ይቅር እንላለን፣ እንተዋለን። ለበቀል አንዘጋጅም። አንድ ጊዜ አቢባዬ።
Mute ላድርግልህ።
ችግር የለውም።
እሱ እስከሚመቻች እኔ ላውራ። Follow አድርጉት ሁላችሁም gifter ኦች gift ስጡት፣ follow አድርጉት፣ አበረታቱት እና comment ላይ መጽሐፉን በመግዛት እናበረታታው ያላችሁ ሰዎች እኔ መጽሐፉን አናግሬው ዳግምን በውስጥ መጽሐፉን ለሁላችሁም መዝግቢያችሁ በአድራሻችሁ ምናምን እንዲላክላችሁ አደርጋለሁ። እሺ፣ ለሁላችሁም ሁላችሁም መግዛት ትፈልጋላችሁ አይደል? ሁለቱንም መጽሐፎች ማንበብ አለባችሁ። እኔም አስመጣለሁ ያለሁበት ድረስ። Thank you። እሺ፣ ከተመቻቸ ዳጊ
እሺ ሀቢባዬ አመሰግናለሁ። በተወሰነ ደቂቃ ይሄ የነርቭ እንትን ስለሆነ ትንሽ ቀና ጎንበስ ካልተደረግኩኝ ያስቸግራል። ለዛ ነው።
አዎ፣ እና ውሃም እየጠጣክ።
ውሃም እየጠጣሁ። ይቅርታ የተሰበረ ልብ ይጠግናል።
ከባዱ ነገር በህይወታችን ይቅርታ ማድረግ ነው። በጣም የምንቸገረው ነገር፣ እኔም እቸገራለሁ።
የምንቸገረው ምክንያት አንደኛው ነገር ትርጉሙን ስለረሳ ነው። እንዳሰብነው ለሰውየው ነው የሚመስለን፣ ግን ለእኛ ነው። እረፍቱ ለእኛ ነው። እንቅልፉ ለእኛ ነው። ሰላሙ ለእኛ ነው። ስለዚህ ይቅርታ መርሳት የሚመስላችሁ ሰዎች ካላችሁ መርሳት አይደለም፣ መተው ነው። መጥፎውን ስሜት መተው ነው። አሁን አሁን በጣም የበዛውን ነገር ልንገርሽ ሀቢባ፣ ሰዎች ይታመማሉ። ሁሉንም ምርመራ ያደርጋሉ፣ ጤነኞች ናቸው። ገጥሞሽ አያውቁም? ምንም የለብህም ወደ ቤት ሂድ ሲባሉ ሰዎች።
አዎ፣ በጣም ብዙ ጊዜ ሰምቻለሁ።
በጣም ብዙ ሰው በጣም ይታመማል። ሐኪም ቤት ሲሄድ ግን ምንም የለም ይሉታል። በዚህ የተነሳ ብዙ ሰዎች ጉዳታቸውን አያውቁትም።